አሁን ወንድሜ ታግቶ ነው ያለ። Still አሁን ከአንድ ሰዓት በፊት ደውለውልን ነበር። እንደዚህ የሚለምነውን በዝቷል። በቃ አሁን እኮ እኛ ሀገር በተለይ አማራ ክልል ማለት ነው ሊቢያ በሉት በቃ ሰቅለዋለን፣ አስከሬኑን ነው የምትወስዱት ምናምን። እናንተ ለህሊናችሁ ያላችሁ ሰዎች በቃ የምታምኑኝ፣ የምታቁኝ፣ የምትወዱኝ ሰዎች በዚህ ሰዓት ከደረሳችሁልኝ ድረሱልኝ።
አምላክ የወለደ እህት ወንድም ያለው እናት ያለው የአብርሃምን እናት ያየ የሚሆኑትን ያየ በእውነት በእውነት ከባድ ነው። እናት ያለው ልጅ ያለው ሰው አይጨክንም።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ ያው ዛሬ ትንሽ ችግር ገጥሞን ነው እዚህ ጋር እንደምታዩን ተሰብስበን የመጣ ነው። ከኋላም ሁለት ሶስት ሰው አለ። ትንሽ ዛሬ የቸገረን ያጋጠመንም ነገር በጣም ትንሽ ከበድ ያለ ነገር ስለሆነ ከእናንተ እርዳታችሁንና የምታማክሩንም ነገር ካለ ፈልገን የመጣ ነው እና እባካችሁ እንግዲህ እኔ የምለው ይህን ቪዲዮ ሙሉን ጨርሳችሁት እንድታዩት ነው በፈጣሪ ስም የምጠይቃችሁ። ትንሽ
ብታምኑም ባታምኑም እኔ ከምንም በላይ እሱ ቢሞትም ምንም ነው በቃ የማይመስለኝ። ግን እናቴ 24 ሰዓት ሆኗታል። አሁን ምግብም አልበላችም፣ እንደው በቃ ምንም ውሃም አልጠጣችም። ያዙኝ ልቀቁኝ እያለች ነው ያለች፣ ከምንም በላይ ማለት ነው። እኔ እንደውም ስሰማ ወዲያው እሷ ትዝ ስላለች እንዳትሰማ ተሽቀዳድሜ ነበረ ወደ እነሱ የደወልኩት፣ ግን ሰምታለች። አሁን በቃ የመጨረሻ እነሱም ደግሞ እየደወሉ በቃ ያስፈራራሉ ማለት ነው። እንሰቅለዋለን፣ አስከሬኑን ነው የምትወስዱት ምናምን፣ በጣም ብዙ ነገር ነው እንትን ያለ። የመጨረሻ አማራጭ እኔ በቃ እናንተ ለህሊናችሁ ያላችሁ ሰዎች በቃ የምታምኑኝ፣ የምታቁኝ፣ የምትወዱኝ ሰዎች በዚህ ሰዓት ከደረሳችሁልኝ ድረሱልኝ ወይም እርዱን ማለት ነው። ምክንያቱም እኔ አሁን ነገ ይልቀቁትም አይልቀቁትም ማለት ይለቁታል ብለን ብዙ ቆይተናል። አሁን ይህን ቪዲዮ ከመስራታችን በፊት ሊለቁት ይችላሉ፣ አይተው አንዳንዴ የሚለቁበት አጋጣሚ ስላለ ሊለቁት ይችላሉ ምናምን እያሉ ከወንድሞችም ጋር discuss እያረኩ ነበር እና ግን በቃ አይለቁትም። በደንብ ተስፋ ስላስቆረጡን ስለማይለቁት በቃ እርግጠኛ ስለሆንኩ ነው ይህንን።
እንደ እህት እንደ ወንድም እናንተ ባካችሁ እህቶቻችን ወንድሞቻችን በዚህ ክፉ ቀን እንደምንም ብላችሁ ይህንን ልጅ እግዚአብሔር እውነት አንድ ሰው አይደለም ሁለት ሶስት ሰው ነው በዚህ ቤት ውስጥ ትልቅ ችግር ትልቅ ነገር የመጣውና እናትየዋም በጣም ችግር ላይ ናቸው አሉ። እሱም ያው መችስ ግድ ነው ግዴታ ተችሏል። እና እንደው በእግዚአብሔር ስም ይዣችኋለሁ። እንደው በእግዚአብሔር ስም ነው የምላችሁ። በእግዚአብሔር ስም ያለውን በበለጠ እናንተ ታውቃላችሁ። የሀገራችን ውጥንቅጥ፣ የሀገራችን ችግር፣ ያለው ፈተና ማንም ሰው ወጥቶ ገብቶ መዋል ማደር በራሱ መተማመን አይችልም። ስለዚህ እንደው በእግዚአብሔር ስም ይዣችኋለሁ። ይህንን ቪዲዮ ተከታተሉና የአብርሃምን ወንድም እንደምንም ከእግዚአብሔር ጋር እባካችሁ ከዚህ ክፉ ቀን አውጡልን፣ ድረሱልን። እንደ እህትም እንደ ወንድምም ያላችሁ በእጃችሁ የሌላችሁ ደግሞ በጸሎታችሁ አስቡን። እባካችሁ እባካችሁ ያለውን ቤተሰብ ጠየቅን። እሱ እንዳይሰማ ብለን ዋል አደር ብለናል። ትላንትና ነው እሱ የሰማው። እኛ እንደውም ምናልባት ካለቀቁት ምናልባት በሚል ነበር ሀሳባችን፣ ግን የማይሆን ነገር ስለሆነ እባካችሁ እንደ እህትም እንደ ወንድምም ያላችሁ እንደው ኢትዮጵያዊዎች እባካችሁ በእግዚአብሔር ስም ይዣችኋለሁ። እንደው በመድኃኔዓለም በምትወዱት ሙስሊምም ክርስቲያንም የሆናችሁ ሰዎች እባካችሁ ድረሱልን ብለን እንጠይቃለን። የኢትዮጵያ ሕዝብ እባካችሁ።
ሰላም እንደምን ቆይታችኋል ውድ ቤተሰቦቻችን? ዛሬ እንግዲህ ያው ትንሽ ከፍቶን የመጣ ነው። እስከ ዛሬ የከፋንን ነገር ነግረናችሁ ሳታስቀይሙን ተረድታችሁናል። ግን አሁን በጣም ብሶብን ነው የመጣ ነው። እውነቴን ነው የምላችሁ። በቃ ምንም ማድረግ የማንችልበት ሁኔታ ውስጥ ገብተናል። ደውለን አቅርቡልን ባልናቸው ሰዓት አናቀርብም፣ ሬሳውን ውሰዱ እያሉ ነው።
እባካችሁ እንደው በምትችሉት አቅም አረ እንደው ይህን ቪዲዮም share ም እያደረጋችሁ በጸሎትም እያገዛችሁ አቅም ያላችሁ በብር እየላካችሁልን ብትረዱ ከምንለው በላይ ችግር ውስጥ ስለገባን ነው ደግመን የመጣ ነው። እንደው እኔ እንጃ በምታምኑ ክርስቲያንም የሆናችሁ በእናታችን ድንግል ማርያም፣ ሙስሊምም የሆናችሁ እንግዲህ በአላህ ብለናል። አረ እንደው እርዱን።
ሰላም እንዴት ናችሁ ውድ ቤተሰቦቼ? ያው ትላንትና በአዩ ቻናል የተለቀቀውን ቪዲዮ አይታችሁ በጣም ብዙ ልጆች እየደወላችሁልኝም ሀሳብም ጸሎትም በጸሎትም ያገዛችሁኝ ከልብ ነው የማመሰግነው። በሳንቲምም ያገዛችሁኝ ልጆች አላችሁ፣ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በዚሁ አጋጣሚ ያው በውስጥም የሚያውቁኝ ልጆች እንዴት ነው ምን ላይ ደረሰ እያሉ እኔ አሁን ስልክ የሚገርማችሁ በጣም ብዙ ጭንቀት ነው በቃ ያለብኝ ማለት ነው። አንደኛ ያው እኔ እሱ አሁን ስንደውሉላ ማገናኘት ከልክለዋል ሲጀመር ማለት ነው። በቃ ብሩን ሰብስቡና እኛ አሁን ድርድር ነው ፈልገን የነበር ማለት ነው። ፈልገን ቢያንስ 300,000 ነው ያሉን። ከ300,000 ግማሹን ያክል ሰብስበን እንኳን ብንሰጣቸው ነበር እኛ ሀሳባችን። ግን እነሱ ምንም አይነት ድርድር እንደሌለው በቃ 300,000 ብሩን ብቻ ካመጣችሁ ብቻ ነው ሊወጣ የሚችለው ልጁ ነው ያሉ። ለዛ ይሄ ጭንቀትም ስላለብኝ በውስጥ በተለይ እያወራችሁኝ ያላችሁ ልጆች መልስ ያልሰጠኋችሁ እጅግ በጣም ይቅርታ። ለዛ ነው በአጠቃላይም ያለውን ነገር ለማሳወቅ ነው የመጣ ነው ማለት ነው። በጸሎት እያገዛችሁልኝ ያላችሁ ቀላል ነገር አይደለም። ጸልዩልኝ፣ ሙስሊሞች ዱዓ አድርጉልኝ። በቃ እኔ ከሱ በላይ እናቴ ስለምታሳስበኝ ነው። የእናቴን ባህሪ ስለማውቀው ምግብ እየበላች አይደለም። በእውነት በእውነት ነው የምላችሁ። እንዴት በዚህ ልክ ደግሞ እመቤቴን እያለ እኮ ነው እመቤቴን እያለ እኔ እውነት ግን በጣም ይዘገያል እንጂ ይፈርዳል እሱ ማለት ነው። አቅሜ ጸሎት ስለሆነ ጸሎት ነው እያደረኩ ያለሁት ማለት ነው። እናንተም ጸሎት አድርጉልኝ፣ ዱዓ አድርጉልኝ። ፈጣሪ እንግዲህ በዚህ ልክ ከሆነ ማለት ነው አገር በቃኝ። በእውነት ነው የምላችሁ አገር በቃኝ። በቃ አገር ውስጥ የራስን ወንድም ለዛውም ማርያምን እያለ በእምነቱ እየማለ ምን አይነት ጭካኔ እንደሆነ እኔ አላቅም። በእውነት አሁን እናንተ እንደዚህ አይነት ነገር ሊቢያ ላይ ምናምን ስደት ሲሄዱ ምናምን ነው የምንሰማው ማለት ነው። አሁን በእኛ በሀገራችን ሲሆን እጅግ በጣም በጣም የሚያሳፍር ተግባር ነው። ምንም ርህራሄ የላቸውም። ምንም የሰው አንገት የላቸውም። በእውነት ነው የምላችሁ እና ከልብ ነው ማመሰግን። እየደወላችሁ ያበረታታችሁኝ፣ አይዞ ፈጣሪ አለ። በጣም ከብዙ ቦታ ማለት ነው ከስዊድን፣ ከጣሊያን፣ ከሳውዲ አረቢያ፣ አረብ ኤምሬት በቃ ከሁሉም ቦታ በእውነት በጣም እኔ ለምን እንደሆነ አንዱ ህዝብ ሲራራ አንዱ ህዝብ ጨካኝ ለምን እንደሆነ አላውቅም።
ያለው ሁኔታ በጣም ከምንላችሁ በላይ የከበደብን ነው። ሁለት ሰው ከምናጣ የምትችሉ በገንዘብ የማትችሉ በጸሎታችሁ እርዱን። እኛ በቃ አሁን ላይ እና ያው በቃ እየደወላችሁ ከተለያየ ሀገር ስልክ ላናነሳላችሁ እንችላለን። ምክንያቱም በጣም ብዙ ሰው ይደውላል። ያው እና ያለውን ነገር የማናነሳው ተገንዘቡን ከይቅርታ ጋር ወደን አይደለም፣ ብዙ ሰው ስለሚደውል ነው። እና በጣም እናመሰግናለን። ከብል እንግዲህ ያው ይህንን ለማለት ነው። እባካችሁ በምትችሉት አቅም እርዳታችሁን እንፈልጋለን።
ጸሎታችሁ አይለየን። በማንኛውም ሃይማኖት ያላችሁ ጸሎታችሁን እንሻለን፣ እርዳታችሁንም እንሻለን።